ና ና፣ ፊት ለፊት። አዎ፣ እየሮጥክ ና፣ እየሮጥክ ና። አዎ። ና ወደዚህ ጠጋ በል። ለምን እየሮጥክ ና እንዳልኩት ታውቃለህ? ዘይት ሲፈስብህ አየሁ።
አሜን።
ዘይት ሲፈስብህ አየሁ።
አሜን።
ዘይት ሲፈስብህ አየሁ።
አሜን። ሻካታላባሲካ ፓራዶሪያ። አሜን። በኢየሱስ ስም ራእይ አይቼ ነው፣ ህልም አይቼ ነው የመጣሁት።
ምን አየህ?
አንድ ትልቅ ወንዝ ይዘኸኝ አሻግሬ አንተን ብዙ ትውልድ ይከተላል፣ ሂድ አገልግል ብለህ ስትለቀኝ አየሁ።
አዎ፣ እያየሁ ዘይት ሲፈስብህ አየሁ።
I see anointing fall upon you.
ከባድ ቅባት ሲፈስብህ አየሁ።
I see anointing power you.
ከባድ ቅባት ሲፈስብህ አየሁ።
I see anointing falling upon you.
ከባድ ቅባት ሲፈስብህ አየሁ።
I see anointing fall upon you.
ይሄ ልጅ ምን እንደሆነ ልንገራችሁ።
Do you know this person?
የእግዚአብሔር ሰዎችን ፎቶ ይዞ
Like he has a photo of man of God.
ውስጡ ይቃጠላል።
He's a burning desire inside.
ስልክን ስጠኝ፣ ስልክን ስጠኝ፣ ስልክን ስጠኝ።
ፎቶ አስቀምጫለሁ።
አዎ።
ዤጋዶ ሳካታላ ባራቦሲያና ሞራዲያ ግራታ ሴካቦና ሞራ። ሌላ ስልክ አለ፣ የአገልጋዮች ፎቶ ያለበት ስልክ።
የአገልጋዮች ፎቶ ብቻ።
እዛ ቤት አስቀምጫለሁ።
የአገልጋዮች ፎቶ ብቻ።
ፎቶ ያለበት ሙሉ።
ያዘው። እነዚህ ወደ አንተ የአገልግሎት ፕሮግራሞች ናቸው።
አዎ።
ሌሬዲያ ኮሳቲክ ላሃርጃዳስ ሮኮቶንዶ ሮቦሳቴ።
ዣጋዶ ሳቲያ ውራ ማሳምባ ኩባ ሺጋ ዲጋ ሳካታካ።
የአገልጋዮችን ፎቶ ይዘህ ታለቅሳለህ፣
አዎ።
You were crying that kneeling down of.
ትጮሃለህ፣ ትጮሃለህ።
በጣም። ሌሊት እንቅልፍ የለኝም እኔ።
በቅርቡ የነበረ ፕሮግራም የት ነበር የነበረው?
Where was your
በቅርብ የነበረኝ ፕሮግራም ሰበታ ነበር።
ሰበታ።
አዎ።
ትጮሃለህ፣ ውስጥ ይቃጠላል።
በጣም። በትክክል።
እግዚአብሔር ቅባትን አፍስሻለሁ ብሎኛል። ውሰድ፣ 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 ውሰድ።
I receive. ወሰድኩ፣ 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 ወሰድኩ። አሜን።
ቅባትን አፍስሻለሁ ብሎኛል። ቅባትን አፍስሻለሁ ብሎኛል። ቆይ ተነሳ። አንድ ቀላል ጥያቄ ልጠይቅህ። ወደ ጌታ የመጣኸው መቼ ነው?
ወደ ጌታ የመጣሁት already ቤተሰቦች በጌታ ናቸው፣ ግን የሆነ ዓመት ላይ በጣም ይጠጣ ነበር፣ ሰው ይወጋ ነበር፣ በጣም ረብሽ ነበር።
ለምን እንደዛ እንደጠየቅኩ ታውቃለህ? ለምን እንደጠየቅኩ ልንገርህ። አንተ አገልጋይ እንደምትሆን ያወቅከው የ7 ዓመት ልጅ እያለህ ነው።
በትክክል ቤት ይነግሩኝ ነበር።
መልአክ አየህ። መልአክ ታውቃለህ?
እውነት ነው።
ምንድን ነው?
ልክ አገልግሎት ምናምን የሚባል ነገር አልኩ። በጣም ዱርዬ ነበርኩ። በልጅነት ተረብሽ ነበር እና ቤት ውስጥ ሱቅ ነበር ለማዘር የምሰራውና ሱቅ ውስጥ ተኝቼ ያለው አጠቃላይ መከላከያ ሰራዊት የሚመስሉ በአንድ ነጭ ለባሽ የሚመሩ ሰፈሩ ላይ ትውልድ ይፈልጋሉ።
7 ዓመት።
ትውልድ የለም እዚህ ሰፈር እያሉ የሚመሩ ወታደሮች።
ነጭ በለበሰ ሰው የሚመሩ ወታደሮች። አዎ፣ በናዝሬቱ ኢየሱስ የሚመሩ።
እኔን እንደሚፈልጉ ውስጥ ይጠረጥራል እና ሰው ይፈልጋሉ።
ሰፈሩ ሰው ይፈልጋሉ።
ፈልገው ፈልገው አጡና ቀጥታ ሱቅ ውስጥ ተደብቄ ነበር በር ዘግቼ እንዳዩ ብዬ። ቀጥታ እዚህ ቤት ነው ያለው ብሎ ነጭ ለባሹ ጠቆማቸው ማለት ነው።
ማን ጠቆማቸው?
ነጩ ለባሹ እዚህ ቤት ነው ያለው።
እዚህ ቤት ነው ያለው አላቸው።
አዎ።
It's too much accurate prophecy.
የ7 ዓመት ልጅ።
በትክክል።
He has an encounter at the age of 7.
ሰዎች ሁሉ ቤቱ ጉድ እስከሚሉ ድረስ በር ዘግቼ ህፃን እያለሁ ኮንፈረንስ ሄጄ የምሰማውን ልሳን በር ዘግቼ ነው የምጸልየው። ዝም ብዬ ልሳን ምን እንደሆነ አላውቅም፣ ግን ልጅ ሆነህ ዝም ብለህ ትጸልያለህ። በር ተዘግቶ በቃ እሱ መንፈሳዊ ሰው ነው እየተባልኩ ነው በልጅነቴ።
በ7 ዓመት ምንድን ነው ያየው? ድገምላቸው አሁን ያየኸውን።
ለማዘር ሱቅ ነበርና ሱቅ ውስጥ ተኝቼ ነው ያለሁት። በአንድ ነጭ ለባሽ የሚመሩ አጠቃላይ ፌደራል ፖሊስ የሚመስሉ ሰፈሩን ከጫፍ እስከ ጫፍ ይፈልጋሉ ትውልድ። እዚህ ሰፈር የምንፈልገው ትውልድ አለ እያሉ ይፈልጋሉ። ሲፈልጉ ሲፈልጉ ሰው እንደማያገኙ እኔን እንደሚፈልጉ ጠረጥራለሁ እኔ ተኝቼ። ሲፈልጉ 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 አጥተው መጣና በር ላይ ቆሞ አንደኛው ነጭ ለባሹ እዚህ ቤት ነው ያለው ከዚህ አውጡት አለ። ልክ ያዙና በሩን ከፍተው ይዘው ያወጡ ማለት ነው።
እዚህ ቤት ነው ያለው። ነጭ ለባሹ እንደዛ አላቸው።
ጠቁማቸውና ከዛ እነሱ መጥተው ጎትተው አወጡኝ ማለት ነው።
እናንተ ሰፈሩስ የተቀባ ሰው ከሌለ ቅባት እናንተን ፈልጎ እንዲመጣ ጸልያለሁ።
I receive, I receive. ወሰድኩ፣ ወሰድኩ፣ ወሰድኩ። I receive.
ሰፈራችሁ ድረስ ቅባት እናንተን ፈልጎ እንዲመጣ ጸልያለሁ።
I receive.
ሰምታችሁታል። ሰፈሩ ውስጥ አለ ነጩ ለባሽ ሰው እየፈለገ ነበር።
ልክ አንድ ደግሞ እንደዛ ሆኜ በጣም እየረበሽኩ ነበር። እየረበሽኩ ሰውን ለመምታት እሁድ ከሰዓትም ቆሜ ያለው ልጅ ሆኜ ነው በጣም ረብሸውና ሁለት ልጆች church ጸሎት ሲሄዱ ቆሜ አያቸዋለሁ። እኔ ተደብቄ ነው ያለሁት። እኛ ሰፈር ሙዝ ነው፣ አርባ ምንጭ ነውና ተደብቄ ነው ያለሁት። ተከተላቸው አለኝ። ዞር ሲል ማንም የለም። ተከተላቸው አለኝ። ከዛ ዛፍ ሳይወድ በነፋስ እንደሚንቀሳቀስ እያንቀሳቀሰ church አስገባ። ሰዎች ምሽት ነው መድቦ ተመድቦ ነው የሚጸልዩትና ቶሎ አሁን ተራው ያንተ ነው ጸልይ ወስደ አለኝ። ምን ብዬ ነው የምጸልየው? ምን ስለ ጸሎት አላውቅም። ሂድና ውሰድ ብያለሁ አለኝ። ከዛ ባትሪ አብርቶ ቢያዩኝ አይሰጡኝም። ምክንያቱም ሰፈር ላይ ይታወቃሉ በረባሽ። ከዛ ምሽት ስለሆነ ሄጄ ጠየቅኩኝ። መጸለይ እፈልጋለሁ ስል ጸልይ ምናምን አለ። ምን ብዬ እንደጸለይኩ አላውቅም። ሰው ሁሉ ይገረማል፣ እዛ የነበሩ ልጆች። በዚያ ምሽት ቆሜ ያለው ሰፈሩ ሙሉ ብርሃን ይታየኝ ነበር። አንድ ትልቅ ለሰው ሁሉ የሚሰማ ድምፅ የሚመስል ድምፅ መጥቶ እንደዚህ አለኝ፣ ልጄ አለኝ፣ ነገሬ በእጄ ነው አይበላሽም አለ። ጠጋ ብዬ ልጆችን ጠየቅኩ። ምክንያቱም የሰማሁት ድምፅ ግራ ስለገባኝ እንደዚህ የሚል ድምፅ ሰምታችኋል ስል አልሰማንም አሉ። ሰፈሩ ሁሉ የሚሰማ ድምፅ ይመስለኝ ነበር። ሻጋዶ ሳታ።
አስቡት፣ ነጩ ለባሽ እሱ 7 ዓመቱ ብቻ እየሆኑ አይደለም። እዚህ church ውስጥም ሰው እየፈለገ ነው።
I connect, I connect, I connect.
Needing of someone.
አሜን።
እዚህ ውስጥም ሰው እየፈለገ ነው።
አሜን።
Anointing is searching for someone.
እዚህም ውስጥ ለክብሩ የሚሆን የእሱ መጠቀሚያ የሚሆን ራሱን ለሱ አሳልፎ የሚሰጥ ሰው እየፈለገ ነው።
አሜን። Yes. አሜን። አሜን። አሜን።
የሆነ በደንብ ስሙ።
Listen to me carefully.
መንፈሳዊ ሰው ስትሆኑ
When you are a spiritual person,
ትልቁ ችግር ምን እንደሆነ ልንገራችሁ።
the greatest problem you have, Do you know what?
የሰማችሁ ነው።
Are you with me?
ሰዎች እግዚአብሔር መጥቶ እንዲያንቀሳቀሳቸው ይፈልጋሉ።
People, God, they think that they want to move by God.
እግዚአብሔር ደግሞ እናንተ እንድትንቀሳቀሱ ይጠብቃል።
And God is is waiting you to move by yourself.
በዛ መሀል ትተላለፋላችሁ።
That's the trespass come.
ዴቪድ ኦዬዴፖ የሚባል የእግዚአብሔር ሰው አለ።
Bishop David Oyedepo said, My spiritual father said, my spiritual father,
ተውት፣ የእኔ መንፈሳዊ አባት ልንገራችሁ። መንፈሳዊ አባቴ አብረን እንደዚህ ተቀምጠን
when we stand there and we talk,
ሌሊቱን ሙሉ አገልግሎ
when he ministered the whole night,
midnight ምሽት 6 ሰዓት ሲሆን
in the midnight at 12 a.m.,
እሱ ቤት እራት ልንበላ እንሄዳለን።
we went to his house to have a dinner.
ከዛ ምግብ ይመጣል።
And food was prepared.
እስከ 9 ሰዓት ያወራችኋል።
He speak to you until 3 a.m.
እስከ 9 ሰዓት ድረስ ያወራችኋል።
He speak to you until 3 a.m.
9 ሰዓት።
3 a.m.
ከዛ ወሬ ይወራል።
We talk.
የአንዳንድ ነገር ያስተምራችኋል።
He teach you something.
ልክ
After that,
9 ተኩል ምናምን ሲሆን እናንተ ይደክማችኋል።
like you get tired after 3 and a half.
ከዛ ልክ 11 ሰዓት ሲሆን
When it's around 5 a.m., he says, "I have to go.
እኔ መሄድ አለብኝ እላለሁ። ማረፍ አለብኝ።
I have to rest."
Okay ሂድ አንተ ተኛ ይለኛል።
He said, "Go and sleep."
እተኛለሁ።
I went to sleep because he told me to sleep at 5 a.m.
11 ሰዓት ነው ተኛ ያለኝ። ጠዋት 1 ሰዓት የት ነህ ይለኛል።
It's in the morning, he says, "Where are you?"
2 ሰዓት ነው የተኛው።
He just only sleep for 2 hours.
ለአንድ ቀን አይደለም።
It's not for one day.
በህይወቱ ረጅሙ የእንቅልፉ ጊዜ 2 ሰዓት ነው።
In his whole time, he spent only 2 hours of sleep.
እግዚአብሔር እንደዚህ አይነት ሰዎችን ይፈልጋል።
God needs such kind of people like this.
አብዛኞቻችሁ ማታ 2 ሰዓት ተኛላችሁ።
Most of you, because you sleep at 8 p.m.
ጠዋት 4 ሰዓት ውሃ ተደፍቶባችሁ ትነሳላችሁ።
and you won't drink water and rise up at 10 a.m.
Church ትመጣላችሁ።
And he came to church and he said, "God, I will need anointing."
አትቀባኝም ወይ ትላላችሁ። ምንድን አንተ ብሎክ ነህ የምትቀባው
Are you a blockade that will be polished
ወይ ህንፃ ነህ?
or construction?
ጠዋት ማታ 2 ሰዓት ተኝተህ ጠዋት 4 ሰዓት ተነስተህ የምን አይነት ቅባት ነው የምታወራው?
What kind of anointing do you want to receive by your sleep?
እግዚአብሔር እንደዚህ አይነት ሰዎችን አይፈልግም።
God doesn't know such kind of God needs serious people.
Serious የሆኑ ሰዎችን ይፈልጋል። ጊዜያቸውን ምንም ነገራቸውን የሚሰዉ ሰዎችን ይፈልጋል።
Everything that they want to sacrifice.
ፍላጎታቸውን የሚፈልጉትን ነገር ለሱ ሲሉ የሚተዉ ሰዎችን ይፈልጋል።
God needs someone, people that they sacrifice everything for him.
ሁሉንም ነገር ለሱ ሲሉ የሚጥሉ ሰዎችን ይተዋል።
He needs of the people who sacrifice for him.
እንደዚህ አይነት ሰዎችን ይፈልጋል።
He needs such kind of people.
በደንብ ስሙኝ።
Listen to me.
የአብዛኞቻችን ትልቁ ችግር ልንገራችሁ።
What is the problem with many of us?
አሁን ስንት ሰዓት ሆኗል?
What time is it?
10 ሰዓት።
At 4, it is 10 at 4 p.m.
ቅድም ውሃ የጠጣው ነው።
Like I was drinking water.
አልበላሁም፣ ምንም ነገር አልቀመስኩም።
Until now time I didn't eat anything.
እስካሁን እኔ powerful ሆኜ እያገለገልኩ እናንተ ደክሟችኋል።
Like you are tired and yet I am powerful.
እስካሁን እያገለገልኩ ነው።
Until this time I'm ministry.
ያው ላለፉት 9 10 ዓመታት በቀን አንዴ ብቻ ነበር በላው።
Because I was eating for the past of years for day one.
አሁንም normally እንደዛ ነው በላው።
It's the same time for today.
ቁርስ አላቅም።
Because I didn't know breakfast.
በጌታ ፊት ነው የምነግራችሁ።
I'm telling you honestly.
ባለፉት 7ና 8 ዓመታት ቁርስ የበላኋቸውን ቀናቶች በቁጥር አውቃቸዋለሁ።
Like I count them the days for 7 and 8 years that I eat my breakfast.
ቁርስ የሚባል ነገር የለም።
Because I didn't have my breakfast.
እግዚአብሔር ከእናንተ የበለጠ የጸሎት ህይወት ስላለኝ አይደለም የቀባኝ።
God doesn't anoint me that I have a prayer life more than you.
የሚጠቀምብኝም እንደዛ ስለሆነ አይደለም።
It's not about because He used me.
የሚጠቀምብኝ ምንም ነገር ለመሰዋት ዝግጁ ስለሆንኩ ነው።
Because I am ready to sacrifice anything that He used.
ምንም ነገር ለመሰዋት ምንም ነገር ለመሰዋት።
Because I am ready to sacrifice anything. Anything to sacrifice.
ምሳሌ አዲስ ዓመት በኢትዮጵያ የሚከበረው መቼ ነው?
In the new year, When shall it be?
መስከረም 1። እኛ church ከጀመር ጀምሮ መስከረም 1 አዲስ ዓመት አክብረን አናውቅም።
Because we didn't celebrate New Year at Meskerem 1.
ጳጉሜ የምሽት የአዳር ፕሮግራም ምናምን ብለን አክብረን አንድ ቀን ብቻ ነው ያደረግኩት።
We made it one times.
ከዛ ውጭ ያለውን መስከረም
And that the rest of September,
ኢትዮጵያ ውስጥ የለውም። ዚምባብዌ ከመንፈሳዊ አባቴ ጋር ልጸልይ ነው የምሄደው።
Like I went to Zimbabwe to pray with my spiritual father.
ሁል ጊዜ January ወይም የፈረንጆቹ አዲስ ዓመት ላይ ነው አዲስ ዓመትን የምናከብረው።
Because we celebrate like New Year in January.
ከኔ ጋር ናችሁ?
Are you with me?
ምክንያቱም September 1 ማለት almost የመንፈሳዊ አባቴ የተወለደበት ቀን አካባቢ ነው።
It is around the birth of my spiritual father in September 1.
So የእሱ ልደት ከጎኑ ለመሆንና ፕሮግራሞችን አብሮ ለመሆን ስል እዚህ አልቀመጥም።
Because I didn't stay there, that I spend time with him.
ምንም ነገር ለመሰዋት ዝግጁ የሆኑ ሰዎችን እግዚአብሔር ይጠቀማል።
God used anything to sacrifice. God used it.
እና እስካሁን እየጸለያችሁ ከሆነ እየጸለያችሁ እንዳለ እንዳትቆጥሩ።
Don't think that you are praying until you are praying.
ትንሽ አላመረራችሁ፣
Then, like you have to increase it.
ትንሽ አላመረራችሁ፣ ትንሽ አላመረራችሁ፣ ትንሽ ወደ ውስጥ ጠልቃችሁ አልገባችሁ።
You have to increase it. You have to increase it. You have to go to the deep.
እሳት እንዲጨምርባችሁ ጸልያለሁ።
I pray that your fire may increase.
እሳት እንዲጨምርባችሁ ጸልያለሁ።
Pray that your fire may increase.
እሳት እንዲጨምርባችሁ ጸልያለሁ።
I pray your fire may increase.
እሳት እንዲጨምርባችሁ ጸልያለሁ።
I pray that your fire may increase.
እሳት እንዲጨምርባችሁ ጸልያለሁ።
I pray that your fire may increase.
እናንተ ወደዚህ ና፣ እሱ ጋር ቆም። አካፈልኩ፣ አካፈልኩ። ቅባትን ተካፈልክ፣ ቅባትን ተካፈልክ። አካፈልኩ፣ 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 አካፈልኩ። አካፈልኩ፣ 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 አካፈልኩ። ተካፍለሃል።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።